ስብሐት ወክብር ለስሉስ ቅዱስ
የዓለም ሀያላንን እጅ ባፍ ላይ ያስጫነ አስደማሚ እውነታ፣ ዘመን ተሻጋሪ የድል ታሪክ፣ በእያንዳንዱ ኢትዮጵያዊ ዜጋ የልብ ጽላት ላይ ደምቆ የተከተበ አንድ ግን ጥልቅ ቃል፣ አድዋ። በዓለም ላይ ታይቶ የማይታወቅ ጀግንነት። ታዲያ በዚህ አስደናቂ ድል ሴቶች በተለያዩ ዘርፎች በመሳተፍ ጉልህ የሆነና ታሪክ ሊዘክረው የሚገባ ታላቅ ስራን ሰርተዋል። ኢትዮጵያ በመከራዋና በችግሯ ጊዜ ሴቶች ለሀገራቸው ነጻነት ትልቅ ዋጋ ከፍለዋል።
ሴቶች ለነጻነት እየከፈሉ የመጡትን ዋጋ ለመመልከት ኢትዮጵያ በታሪኳ በክፉ ጊዜዋ ያሻገሯት ነገስታት ሴቶች ናቸው በአብዛኛው። ለምሳሌ የአክሱም ስልጣኔ የጀመረበትን ዘመን አብርሃ ወአጽብሃ የነበረበትን ወይም ኢዛናና ሳይዛና ባለሙያ ስማቸው አብርሃ ወአጽብሃ በኤክሰስፋቸው እነዚህ ሁለት መንትያ ወንድማማቾች በነበሩበት ጊዜ ከነሱ ጀርባ የእናታቸው የታላቋ የአህዋት እጅ ጠንካራ እጅ ነበር። እነዚህ ሰዎች በክርስትና መንገድ ተጉዘው ጠንካራ መንግስት እንዲመሰረቱ ከማድረጉ አንጻር ትልቅ ሚና የተጫወተችው። አክሱም የምንለው ስርወ መንግስት ከ3ኛ መቶ ክፍለ ዘመን እስከ 6ኛ መቶ ክፍለ ዘመን ላይ ገናና የሆነ ስርወ መንግስት የነበረውና እሷ ጋር እሱን እንመለከታለን። ወደ መካከለኛው ዘመን ስንመጣ ሰብለ ወንጌል የምትባል ጠንካራ ሴት እናገኛለን። በተለይ ሀገራችን ኢትዮጵያ በኦቶማን ቱርክና በፖርቹጋል የፖለቲካ አንዱ ሌላውን የመያዝ ትግል ውስጥ ኢትዮጵያዊቷ ሴት ሰብለ ወንጌል ጠንካራ የሆነ ስርወ መንግስት እንዲኖር ኢትዮጵያም ያላትን ነገር ይዛ እንድትቀጥል ያደረገችው ነገር ትልቅ ነው። በጎንደር ዘመን ምንትዋብን ስንወስዳት ጎንደሪያን ዘመን እጅግ በጣም ከባድ ዘመን የነበረበት ዘመን ነው። ጠንካራ የነበረች ክርስቲያን ምንትዋብ የምትባል ሴት እንመለከታለን። ወደ ዘመናዊ ታሪክ ስንመጣ ደግሞ ጣይቱ አሁን እንመጣባታለን። እነ ዘውዲቱ፣ እነዚህ ሁሉ ኢትዮጵያን በችግሯ ጊዜ በመከራዋ ጊዜ ጠንካራ ሀገር ሆና እንድትገፋ ያደረጉ ሴቶች ስለሆኑ የሴቶች ተሳትፎ በጣም ሰፊ ነው።
ከታሪኩ መነሻ ስንጀምር የንግስቲቱ የእቴጌ ጣይቱ ድርሻ ከፍተኛ ሆኖ እናገኘዋለን። አጼ ሚኒሊክ ለወሰኗቸው ለእያንዳንዱ ውሳኔዎች የጣይቱ እጅ አለበት።
በዚህ ጦርነት ላይ የጣይቱ ነገር ስናነሳ የቀዳማዊ አጼ ሚኒሊክ ባለቤት ጣይቱ በ1896 ላይ በአድዋ ለተደረገው ጦርነቱ ከጽንሰቱ እስከ ፍጻሜው ከሱም በኋላ የነበረው ፖለቲካ አንድምታ ከዚህ ሴት ታሪክ ጋር የተያያዘ ነው። እንዲሁ ጠቅለል አድርጎ ለማቅረብ ያህል ጣይቱ በአድዋ ጦርነት ያበረከተችውን ሚና ቅድመ ጦርነት፣ ከጦርነቱ በፊት ምንድን ነው ያደረገችው የሚለውን ነገር መመልከት ይኖርብሃል። ጦርነቱ በአንድ ጊዜ እንደ እንግዳ ደራሽ ሆኖ የፈነዳ ነገር አይደለም። ብዙ ረጅም የሆኑ የዲፕሎማቲክ ውጣ ውረዶች የነበሩበት ነው። ጣሊያን የኢትዮጵያ ሉዓላዊነት እንዳትነካ በተቻለ ረጅም ርቀት የዲፕሎማቲክ ትግል የተደረገበት ነበረ።
የጦርነቱ መነሻ የሆነው የውጫሌ ውል የትርጉም ስህተት እንዳለው አጼ ሚኒሊክ ሲሰሙ አስተርጓሚው ግራዝማች ዮሴፍንና ጄኔራል አንቶሎኒን አስጠርተው እቴጌ ጣይቱ ባሉበት አፋጠው ጠየቋቸው። ያኔ ጄኔራል አንቶሎኒና ጄኔራል አልቤርቶኒ ትርጉሙ እናንተው እንዳላችሁት ተደርጎ ስለተተረጎመ ትክክል ነው። በውላችን መሰረት ከዛሬ ጀምሮ ኢትዮጵያ ከጣሊያን እውቅና ውጪ ከየትኛውም ሀገር ጋር መገናኘት አትችልም አለ። ያን ጊዜ እቴጌ አይናቸው ተጉረጠረጠ፣ እሳት ጎርሰው እሳት ለብሰው ምን ሲደረግ ሀገሬ ሉዓላዊነቷን አጣ ባንተ ትመራለች፣ በጭራሽ አታስበው ብለው አባረቁበት። አንቶሎኒም ያው ስምምነት ስምምነት ነው አይቀርም አለ። አጼ ምኒልክም እንዲህ ያለ ስምምነት እኔ አልተፈራረምኩም፣ በሐሰት ሀገሬን የሸጥኩ ያክል አታስመስሉኝ አሉ። ጄኔራል አልቤርቶኒም ያስተረጎመው የራሳችሁ ሰው ነው አለ ወደ ዮሴፍ እያየ። ምኒልክም ዮሴፍን እውነት ነው የሚለው ብለው ጠየቁት። ዮሴፍም ንጉሥ ሆይ እኔ የተረጎምኩት እርስዎ እንዳሉት አድርጌ ነው፣ ይህ ትርጉም ከየት እንደመጣ አላቅም አለ። ጄኔራል ባራቴሪም ተንደርድሮ መጥቶ ግራዝማች ዮሴፍን በጥፊ መታው። አንቴ የእኛን ምግብ እየበላክ ጢጋብ ወጥሮ ያዘክ አደል ብሎም ጮኸበት። እቴጌይቱም አጥንታቸው ድረስ ተሰማቸውና ከዙፋናቸው ተንደርድረው መጥተው ባራቴሪን ቤተ መንግስቱ እስከሚያስተጋባ ድረስ በጥፊ አጮሉት። እንዴት ባሪያዬን በጥፊ ትመታዋለህ? ምንም ቢሆን የአጥንቴ ፍላጭ የስጋዬ ቁራጭ እኮ ነው አሉት። አንቶሎኒም ይህን የተሳሳተ ውል ኢትዮጵያ ካልተቀበለች የኢጣሊያ መንግስት ይህንን እንደ ውርደት ይቆጥራል፣ ክብሩን ለማስጠበቅ ጦርነት ያደርጋል፣ ክብሩን በጉልበት ያስጠብቃል ብሎ ፎከረ።
እኔ ሴት ነኝ፣ ጦርነትን አልወድም፣ ገፍተህ ከመጣ ግን
እቴጌ ጣይቱም እንዲህ አሉት። የዛሬ ሳምንት አድርገው፣ እኔ ሴት ነኝ፣ ጦርነት አልወድም። ነገር ግን ሀገሬ እንደዚህ ያለ ክብር የሚነካ ዘለፋ ከምትሸከም ጦርነት መርጣለሁ። ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ደሙን ለሀገሩ ፍቅር አፍስሶ ለአፈሩ ክብር ለብሶ እርሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስልህ። ሂድ ሂድ፣ የኢትዮጵያን ሰው ባታውቀው ነው። ለሀገሩ መሞት ማለት ለሀበሻ ጌጡ ነው። ሂድ፣ ባሻ ጊዜ ተመለስ፣ ተሰናድተን እንጠብቅሃለን። ያንተን ወንድነትና የጣይቱን ሴትነት ያን ጊዜ እንለየዋለን። ሂድ፣ መንገዱን ጨርቅ ያርግልህ።
ራሷ ደፍራ ባሏን አደፋፍራ ሰራዊት እንዲንቀሳቀስ አድርጋ የአድዋን የመሰለ ትልቅ እንዲገኝ ማድረጓ ታላቅ የፖለቲካ ተዋናይ መሆኗ ነው። ሌላው የኢትዮጵያውያን የብሔርተኝነት ምልክት ናት። የኢትዮጵያዊነት ምልክት ናት። እምብርት ናት። Symbol ናት። ምንም የሚገርም ነው። እኔ አይደለሁም የጠቀስኳቸው፣ የውጭ ጸሐፍት ሲጠቅሷት የኢትዮጵያ የብሔርተኝነት ምልክት፣ ኢትዮጵያን የመውደድ ምልክት ነው። አስቢ፣ እነዚህ ነገስታት የራሳቸው ዘውድ ነበራቸው። ለሀገር ለኢትዮጵያ ባይፈልጉ ኖሮ ከጣሊያን ጋር ተነጋግረው የተወሰነ ቦታ ሽጠው እነሱ ዘመናቸው ማሳለፍ ይችሉ ነበር። እነሱ ግን አይደለም። የብሔርተኝነት ምልክት ናት ትመለከታለች። በቃ ከውጭ የመጣ ተጽዕኖ ራስን አሳልፎ መስጠት ለአንድ የምትኖረው ሰው ያለው አንድ ህይወት ነው። እሱን አሳልፋ ያ ሁሉ የሰጠች ናት እና እንዲህ አይነት ሴት ነበረች። እነዚህን ሁሉ አስተባብራ የያዘች በጣም መንፈሳዊ ሴት። ጆርጅ በርክሌ ይላታል የነገስታቱ ሚስቶች የልዕልና ማሳያ ናት ይላታል። በቃ ከፍ ያለ ሴትነትን የምንመለከትባት ናት። እውነት ለመናገር ሴትነት ጀግንነትን ከሃይማኖት አስተባብራ ያዘች፣ ከዲፕሎማሲ እውቀት ጋር አስተባብራ ያዘች፣ ከፖለቲካ እውቀት ጋር አስተባብራ ያዘች፣ ጠቢበኛ የሆነች በኋላም የነበረ ኢትዮጵያ ፖለቲካ የሰራች እቺ ትልቅ ሴት ናትና የጣይቱ ሚና እንዴት አድርገሽ ለሴቶችም አብነት ናቸው። ሌሎችም ሴቶች በእሱ አንጻር የሚታዩ ናቸው። እንመጣባቸዋለን። ቀላል አልነበሩም እና አጠቃላይ መሪም አስተማሪም ፖለቲከኛም ዲፕሎማትም ሃይማኖተኛም የነበረች ሴት ናት። እቺ ሴት።
ለድሉ መሳካት ከንግስቲቱ በተጨማሪ 30,000 የሚደርሱ ሴቶች መሳተፋቸውንም ታሪክ ያወሳል።
ከመጀመሪያውን ጀምር በአድዋ ጦርነት ኢትዮጵያውያን ሴቶች በምን መልኩ ተሳትፏቸው በምን መልኩ ይገለጣል ብለሽ የጠየቅሽኝ ጥያቄ እንግዲህ አሁንም እንዳልኩት ከጦርነቱ በፊት ከአድዋ በፊት የሎጂስቲክ ድጋፍ ማድረግ ማለት ኢትዮጵያውያን ሴቶች ለወታደሮች እንደ ምግብ፣ ውሃ፣ አልባሳት፣ ቁሳቁሶች በማዘጋጀት ለጦርነቱ የሚያስፈልገውን ነገር በማዘጋጀት ተሳትፈዋል። የሀብት እጥረት አለ፣ እውነት ነው። ወቅቱ በጣም አስቸጋሪ ጊዜ፣ ክፉ ቀን የሚባለው ዘመን ነበረ። ያም ቢኖርም ሰራዊቱ እንዲመገብ ሚዛናዊ መሆን ቀላል ነገር አይደለም። ይሄ ሴቶች ኢትዮጵያ ሴቶች ያደረጉት ነው። ሁሉም ምክንያቱም ደረጃ አለ። ሲሄድ ንጉሱ አሉ፣ ከንጉሱ ቀጥሎ መኳንንቱ አሉ፣ መሳፍንቱ አሉ፣ ከዛ ያሉ የጦር አበጋዞች አሉ። ይህን ሁሉ ሰው አስተባብሮ እንደ ጠባዩ እንደ ባህሪው ችሎ እንዲመገብ ማድረግ የሎጂስቲክስ ስራ መስራት በሴቶቻችን ላይ የወደቀ ነበር። ቀላል ቁጥራቸውም ቀላል አልነበረም። ወደ አድዋ ሄዱት ከ30 ሺህ የማያንሱ ሴቶች እንደሆኑ አንዳንድ የታሪክ ድርሳናት ይናገራሉ። ሁለተኛው የ nursing የሕክምና ስራ የሚሰሩ ነበር። ሁለተኛ ብዙ ሴቶች ከግጭት በኋላ ከግጭቱም በፊት በመንገድ ላይ መቁሰል አለ። ድንጋይ እየመታቸው እንቅፋት እየመታቸው እሾህ እየወጋቸው ነው የሄዱት።
ያን የማከም ስራ በሀገር ባህል ሕክምና የማከም ስራ የነሱ ነበረ። በጦርነቱም ጊዜ ከግጭትም በኋላ የቆሰሉትን በመንከባከብ አሁን በዘመናዊ ዓለም የነርሶችን ስራ ይሰሩ የነበሩ ናቸው። ሌላ ያደርጉ የነበሩት ሞራልና መንፈሳዊ ድጋፍ የሚያደርጉ ነበሩ። ሴቶቹ የሞራል ድጋፍ ያደርገው በሃይማኖታዊ ስርዓቶች በመሳተፍ፣ በጸሎት በመሳተፍ ለታጋዮች መንፈሳዊ ማበረታቻ ይሰጡ ነበር። በኪነት በተለያየ ነገር። ሌላው ንቁ ተቃውሞ በማድረግ ሴቶች በቀጥታ ውስጥ በጦር ተሳታፊም ሆነው የተዋጉባቸው እንዳለ ሁሉ መሳሪያ ይዘው ጋሻ፣ ጦር፣ ጎራዴ ይዘው በቀጥታ ንቁ ጠላትን ጉሮ ለጉሮ ተናንቆ በመዋጋቱ ግን ትልቅ ነገር አላቸው። በጦርነቱ ወቅት በጦር ሜዳ ላይ ሴቶች በተለያዩ ሚና ተሳትፈዋል። ስንቅ በማቀበል የተሳተፋሉ። ጥይትና ሌሎችንም ለወታደሩ የሚያስፈልገውን ነገር ቁሳቁሶች በማቀበል ይሳተፋሉ። ምግብ በማቀበል ይሳተፋሉ። ሱታፊያቸው እጅግ በጣም ነው ሰፊ የሆነ ነገር ነው። እዚህ ሀገር ውስጥ እንኳ በተለያየ ምክንያት የቀሩት ከተሞችና መንደሮች በመከላከል ራሱ በራሳቸው ያደረጉት ነገር የሕክምና አገልግሎት በመስጠት ይህን አድርገዋል።
ሴቶች በውጊያ ላይ ያሉ ወንዶችን በማበረታታትም ይህ ነው የማይባል ሚናን ተጫውተዋል።
በጦርነቱ ወንዶች በርትተው እንዲዋጉ የሚቀሰቅሱት ሴቶች ናቸው። ሴቶች በተለይም የሚሸልሉ የሚፎክሩ ሴቶች አሉ። በአድዋ ጦርነት ካሰብን አዝማሪዎች በስፋት ዘምተዋል፣ ተሳትፈዋል። በተለይ በአድዋ ጦርነት ደግሞ በጣም በስፋት የምትጠቀሰው በአፄ ምኒልክም ታሪክ ጎልታ የምትነሳው አዝማሪ ጣዲቄ የምትባል ናት። አዝማሪ ጣዲቄ ወይም ጻዲቄ የሚሏታል። ጻና ጣ ተለዋዋጭ ናቸው። ጉልበት ያላት መቀስቀስ የምትችል ማስተባበር የምትችል አዝማሪ ነበረች እና የአድዋ ጦርነት የተደረገበት የአድዋን ጦርነት የሚገልጽ ስዕል ምናምን ስናይ አዝማሪ ጻድቄ አብርሃ እዚያ ተስላ እናገኛታለን። ያም ያሳየው አዝማሪ በጦርነቱ ትልቅ ሚና እንደነበራቸው ነው። እና በጦርነቱ ደግሞ በቅርበት ሁነው በደንብ የሚዋጋውን ጠንክሮ የሚዋጋውን ፍርሃት የሚታይበትን ሰው ይተቻሉ። በጦርነቱ ላይ ይሸልላሉ፣ ያበረታታሉ። በጦርነቱ ላይ ፈርቶ የሸሸን ሰው ከድል በኋላ ይሰድቡታል፣ በሕዝብ ፊት በአደባባይ። ያን በማድረግ የሚጠይቃቸው የለም፣ መብታቸው ስለሆነ። እንደዚያ ላለመባል እነሱ ከጦር ጎን ተሰልፈው በርታ አይዞህ እያሉ ሲሸልሉና ሲፎክሩ ጦሩ በርትቶ ይዋጋል።
ከጦርነቱ በኋላም አድዋ ላይ ሴቶች ያሳዩት እምነት፣ ጀግንነትና ቁርጠኝነት ከአድዋ በኋላ ለሴቶች የጥንካሬ ተምሳሌት ሆኖ ቀጥሏል።
ከጦርነቱ በኋላ የአድዋን ድል ተከትሎ የመጣውን የኢትዮጵያን ሴቶች ወሳኝ ሚና ተጫውተዋል። በቃ እሱ መከበር ነበረበት። ይህን ላደረገ ለእግዚአብሔር ምስጋና መቅረብ ነበረበትና በየዓመቱ ቤተ ክርስቲያን አሁን የሕዝብ በዓል ከመሆኑ አስቀድሞ በዓሉ ረጅም ጊዜ ይከበር የነበረው የካቲት 23 በቤተክርስቲያን ነበረና የክብረ በዓልና ተምሳሌት ላይ ይሳተፉ ነበረ። ይሄ ነው። ማህበራዊ እና ፖለቲካዊ ተጽዕኖም አለው። የሴቶች ንቅናቄ እንዲጨምር አድርጓል። ሴቶች በተለይ የኢትዮጵያ ሴቶች ከኛ አልፎ በዓለም አቀፍ ደረጃ ታዋቂ እንዲሆኑ አድርጓል። በኋላም ዘመን ኢትዮጵያ ውስጥ ነበሩ ትግሎች ሴቶች መሳሪያ ይዘው እንዲታጠቁና ጭቆና እንዲዋጉ ያደረገው ይሄ ነው። እነዚህ መንፈሳዊ እህቶቻችን፣ እናቶቻችን፣ ሴቶቻችን አድዋ ውስጥ ያደረጉት ተሳትፎ ስለሆነ አጠቃላይ የሴቶቻችን ተሳትፎ ይሄን ይመስላል። ወደ ነገስታቱ እና ወደ መሳፍንቶቹ ሚና ስንመጣ፣ ሚስቶች ሴቶች ሚና ስንመጣ ከጣይቱ ሚና ብዙ የተለየ አይደለም። ብዙ የነገስታቱ የመኳንንቱ ሚስቶች በዛ ጦርነት ተሳትፈዋል። በሰራዊቱ ላይ አመራርና ድጋፍ በመስጠት ትልቁ ስራቸው ነበሩ። ቅድም እንዳልኩት የኢትዮጵያን የመኳንንቱና የመሳፍንቱ ሴቶች ልዕልና ማሳያ ሆና ጣይቱ ከፊት ትምጣ እንጂ በአብዛኛውን ስራ በመስራት ደረጃ ኢትዮጵያውያን የመሳፍንት ሴቶቻችን በጣም ትልቅ ነበሩ። ጸሎተኛ ነበሩ። በወቅቱ የነበረውን ፖለቲካ ጠንቅቀው የሚያውቁ ነበሩ። ሀገር የሚወዱ ነበሩ። ራሳቸውን አሳልፈው ለመስጠት የቆረጡ ነበሩ። ይህን እንመለከታለን። ሁለተኛው የትግልና ስትራቴጂ ቀጥተኛ ተሳትፎ ነበራቸው። ጠላትን እንዴት ማጥቃት እንደሚገባን ካላቸው ልምድ ቀላል አይደለም። የኛ እናቶች በተፈጥሮ ባገኙት እውቀት ረጅም በስራም ባገኙት ልምድ ተነስተው አጠቃላይ ስትራቴጂ የሆነውን የትግል ስትራቴጂ በመንደፍ ላይ ከባሎቻቸው አጠገብ ነበሩ። ባሎቻቸውን በወታደራዊ ስትራቴጂ ይደግፉ ነበር። አብሯቸው ከጎናቸው አልተለዩም። በጦርነቱ ወቅት በሙሉ ባሎቻቸው በነበረበት ጊዜ። ሌላው የሞራል ማበረታቻ፣ ሞራል ቀላል ነገር አይደለም ነው የገቡት ጦርነት ውስጥ ነው። ውድ የሆነ ህይወታቸውን ለመስጠት ነው እና ወደኋላ እንዳይሉ፣ ኢትዮጵያን እንዳያስቡ፣ ወደኋላ የሚመጣውን ትውልድ እንዲያስቡ፣ በታሪክ ውስጥ እንዳያፍሩ ይህን ሁሉ አበረታተዋል። ኒቼ ታሪክህን ደማቅ በሆነ በደም ቀለም ጻፈው፣ በትውልድ መካከል መንፈስ ሆኖ ታገኘዋለህ የሚል ቃል አለ። እዚህ ነው ሲፈጽም ተመለከቱ። ደማቅ በሆነ የደም ታሪክ ቀለም ታሪካቸውን እንዲጽፉ አብረው ከጎኑ ነው ሂድ በርታ እያሉ እያበረታቱ ያዋጉ የነበሩ ኢትዮጵያ ነው። ለዚህ ነው ያ ታሪክ በደም ቀለም የተጻፈ ታሪክ ሆኖ ደመቁ ጋና ይህን ነገር የሕክምና ድጋፍ አድርገዋል ሴቶቹ፣ ምክንያቱም ብዙ ስለነበረ ከጦርነቱ በኋላ መሪነት ሚና ተጫውተዋልና ኢትዮጵያን የነገስታቱም ሆነ የሌሎችም ሴቶች ታሪክ እጅግ በጣም ትልቅ ሆኖ እንመለከተዋለን። በጥቅሉ
የአሁን ዘመን ትውልዶች ከአድዋ ጀግኖች የምንማራቸው ብዙ ነገሮች አሉ።
ወታደራዊ ድል ብቻ አልነበረም። አጠቃላይ ስንመለከተው የኢትዮጵያ ሕዝብ የጋራ ፈቃድ ድል ነው። የተለያየ አንድ አይነት አይደለም። ኢትዮጵያውያን የሃይማኖት ልዩነት አለን፣ የቋንቋ ልዩነት አለን፣ የብዙ አይነት ልዩነቶች አሉ። ይሄ ግን አንድ ስንሆን ስንተባበር ምን እንደምንሰራ ምን ልናመጣ እንደምንችል ያሳየ ነው። በተለይ የኢትዮጵያን አንድነት ከማጠናከር አንጻር የአድዋ ጦርነት ወታደራዊ ድል ብቻ ሳይሆን የሀገር አንድነት ምልክት ሆኖ እንዲቀጥልም ያደረገ ነው። የማይቻለው ነገር እንዲቻል ያደረገ ነው። ለዚህ ስኬት የሴቶች ሚና በተለይም ታላላቅ ሴቶቻችን ሚና እጅግ በጣም ነው። ስለዚህ የተለያዩ ብሔረሰቦችን አንድ እንዲሆኑ አድርጓል። Common understanding የምንለው በቃ መግባባት እንዲኖር፣ ምክንያቱም ያ የተገመደው በደም ተገመደ ምልሽ በአንድ ሀገር ሲኖር ሁሉም ሰው ደልቶት አልነበር የሚኖረው። መሪዎች ነበሩ፣ ድሮም የሚመሩ ሰዎች ነበሩና ልዩነታቸውን ወደ ጎን አድርገው በሀገር ጉዳይ ላይ በአንድ ቆመው ትርጉም ያለው ስራ የሰሩበት ነው። በአንድ ስንቆም ትርጉም ያለው ስራ ነው የምንሰራው። ልዩነቶቻቸውን ለጎጥል በደም ታጠረ አንድ ሆነ። አስቀድሞ የነበረው ልዩነት ሁሉ እንደገና በደም የተደረገ እርቅ መሆኑን እንመለከታለን። ይሄ ብቻ አይደለም። ከሀገር ውስጥ አልፎ ዓለም አቀፋዊ ጠቀሜታም ኖሮት እንመለከታለን። እንደ አስቀድመን እንደገለጽናት እንደ ጣይቱ ባሉ ሴቶች ተሳትፎ የተጠናከረ አድዋ ድል ለአፍሪካ አህጉር ለመላው ዓለም ትልቅ አንደምታ ነበረው። ምክንያቱም ይሄ ድሉ ከኢትዮጵያ አልፎ መላው ጥቁሮች ኢትዮጵያን አብነት አድርገው እምቢ ለሀገሬ እምቢ ለነጻነቴ ብለው እንዲዋጉ ያደረገ ጠላታቸውን ታግለው ማሸነፍ እንደሚችሉ ያመለከተ ስለሆነ እንዲህ ነው አንደምታው እና የእኛ ትውልድ አጠቃላይ ታሪኩን፣ ባህሉን፣ ወጉን፣ ማንነቱን ወደኋላ ሄዶ መመርመር ይጠበቃል። ምክንያቱም ለእኛ ለኢትዮጵያውያን አንድ ስንሆን ስንተባበር መስራት እንደምንችል ከአድዋ የበለጠ ምሳሌ ከአድዋ የበለጠ ማሳያ ለትውልድ ማቅረብ የሚቻል አይመስለኝም እና በዚህ መንገድ ስንሄድ ነው የምጠቀመው። በአባቶቻችን መንገድ በእናቶቻችን መንገድ ስንሄድ ነው ኢትዮጵያ የምትድነው በራሷ ነው። በቀደመው እውነት ነው። ይህ እውነትም የአድዋ እውነት ነው። ይህ ነው አጠቃላይ ያለው ነገር።
ስብሐት ወክብር ለስሉስ